Official. ዘንድሮ Official YouTube page.
እንኳን በደህና መጣችሁ ወደ YouTube ዘንድሮ Official። እንዴት ናችሁ?
ዋና የተነሳንበት ህወሓትና አዴፓ የገቡበት ሰጣ ገባ ነው። ወደ ህዝቡ ወረደ። ምን ሊያመጣ ይችላል? ወደ ህዝቡ አወረዱት ትኩሳቱን። ህወሓትም የትግራይን ህዝብ ከሌላው ህዝብ ከወንድሞቹ ሊነጥል ነው። እንዲሁም ደግሞ በዛኛው ቁጣ አዴፓም የራሱን መግለጫ ሰጠ። ስለዚህ ወደ ህዝብ ወረደ። ይሄ ነገር ምንድን ነው የሚያመጣው ነገር?
እንግዲህ ህዝብ ሲባል ያው ምልሽ አንጻራዊ ነው። እኔ እስከሚገባኝ ድረስ ይሄ ፖለቲካ ውስጥ በዋናነት እየተሳተፈ ያለ በመደገፍ በመቃወም እሱ ላይ ገብቷል ችግሩ። ግን አብዛኛው ህዝብ ውስጥ አለ ብዬ አላምንም ይሄ ችግር። እኔ አብዛኛው ህዝብ የሚፈልገው አሁን ሰላም ነው፣ መረጋጋት ነው።
እኔ ይቅርታ አድርጉልኝና አቶ ልደቱ፣ ከ2 ሳምንት በፊት ትግራይ ነበርኩ፣ መቀሌ ነበርኩ እና በዛ ያየሁት ነገር፣ በዛ የነበረው፣ አዎ መቀሌ ነው። አዎ፣ ትኩሳት የነበረው ትኩሳት በጣም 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 ከባድ ነው። እንደውም ከትግራይ ህዝብ ባህሪም አንጻር ትንሽ አለፍ ብሎብኛል። በዛ የነበረው ነገር ወደ ህዝብ ከወረደ፣ ይሄ ነገር ከመሪዎች ወደ ህዝብ ከወረደ፣ መሪዎችም እየሄዱ እየሮጡ የሚደበቁት ህዝቡ መሀል ነው። የሚሰሩትን ስራ ሰርተው መካከል ያለውን ነገር ብልሽትሽቱን አውጥተው ሮጠው ህዝቡ መሀል ይገባሉ። ህዝቡም ቅድም እንዳሉት እርስዎ እንደተነተኑት ከነበረበት ጫና የተነሳ ብስጭት ውስጥ ገብቶ ሊሆን ይችላል። የትግራይን ነገር እንዳየሁት፣ በዛ ያለውን ትኩሳት እንዳየሁት በቀላሉ አይ ብዙ ህዝቦች አይደሉም ለማለት ለእኔ አያስደፍረኝም።
Well፣ አልኩሽ ቅድም ዋናው ወሳኝም ነው ይሄ ፖለቲካ ውስጥ ተሳትፎ የሚያደርገው። አሁን የማህበራዊ ሚዲያ ዘመን ነው። በዛ ውስጥ ተሳትፎ ያለው ሰው ብቻ ራሱ ቀላል አይደለም። አሁን ኢትዮጵያ ውስጥ በሚሊዮን የሚቆጠር ህዝብ ማህበራዊ ሚዲያ ላይ ተሳትፎ እያደረገ ነው። ስለዚህ ፖለቲካውን በመደገፍ በመቃወም actively እየተሳተፈ ያለው ኃይል ይሄ ቀላል አይደለም። መፍትሄን በማምጣት ችግርን በመፍጠር ትልቅ ሚና ነው ያለው። ግን አብዛኛውን ህዝብ፣ እኔ አማራ ክልል እመላለሳለሁ፣ ግማሽ ጊዜን እዛ ነው የማሳልፈው። ይሄ ሁሉ የጥላቻ ቅስቀሳ ምናምን እያየን ህዝቡ ውስጥ ግን ስታይ እንደዛ አይደለም ያለው ፍላጎት። ሰላም ነው የሚፈልገው። ተረጋግቶ ሰላም አግኝቶ ልጆቹን በሰላም ማስተማር ነው የሚፈልገው። ኑሮውን ህይወቱን ማሻሻል ነው የሚፈልገው። የአብዛኛው ህዝብ ፍላጎት ትግራይ ምንበል አማራም ክልል እንደሱ ነው። የፖለቲካ elite ኡ ግን ከዛ ተጻራሪ ነው እየሄደ ያለው። ይህን ስልሽ ህዝቡ ሁልጊዜም እንደዚህ ነፃ ሆኖ ጤናማ ሆኖ ይቀጥላል ማለት አይደለም። በአጭር ጊዜ ይሄ ካልተቀጨ፣ አንድ ቦታ ላይ ካልቆመ ወደ ህዝቡ ውስጥ መግባት አይቀርም። ስሚ፣ ጦርነት እኮ በቀላል አንድ ነገር ላይ ነው spark አድርጎ የህዝብ ጦርነት እኮ ይከሰታል። በብዙ ሀገሮች ዩጎዝላቪያ ላይ እኮ የታየው እንደዛ ነው። አንደኛው ዓለም ጦርነት፣ ሁለተኛው ዓለም ጦርነት በቀላል ነገር እኮ ነው spark ያደረገው። ኋላ ግን የዓለም ጦርነቶች ሆነዋል። ስለዚህ እነዚህ የፖለቲካ elite ኡ አሁን የሚያራምደው ነገር ቀስ በቀስ ወደ ህዝቡ አይገባም ልልሽ አልችልም። ሊገባ ይችላል። ለዛም ነው ሁኔታው እያሳሰበን ያለው። ግን ምንድነው እኔ አጠቃላይ ህዝቡን የኢትዮጵያ ህዝብ እኔ ሰላም ወዳድ ነው ብዬ ነው የማምነው። እንደ ህዝብ ትልልቅ ችግሮች አሉበት። የኑሮ ችግር አለበት። አሁን 80% እኮ የኢትዮጵያ ህዝብ ገበሬ ነው፣ አርሶ አደር ነው። አሁን እኛ ለምንጨነቅበት ነገር ነው እውነቱን ለመናገር ያ ህዝብ እየተጨነቀ ያለው አይደለም። በሰላም ወጥቶ መግባት፣ በሰላም መኖር፣ ኑሮውን ማሻሻል፣ ልጆቹን ማስተማር ነው የሚፈልገው። ግን አሁን እየሰራን ያለ ነው ለዛ ህዝብ አይደለም። እኛ ይሄን ነው የምልሽ። አሁን የገባንበት ፖለቲካ የምንጨቃጨቅበት ነገር እኮ ከህዝቡ የዕለት ተዕለት ኑሮ አንጻር ስታዩ እኮ ፍጹም irrelevant እኮ ነው። ግንኙነት እኮ የሌለው ነገር ነው። ብዙ የሚያሳስቡ ግንድ ግንድ የሆኑ ችግሮች እኮ አሉብን። ስናወራ የምንለው ነገር ግን ተራ ነገር ነው፣ በእውነት አይመጥንም። ለዚህ ነው እነዚህ ሁለት ድርጅቶች ይሄን ያህል ዓመት በፓርቲ ደረጃ ቆይተው አገር መርተው እንደዚህ የወረደ መግለጫ ሲያወጡ የሚያሳዝነው ይሄ ነው። ሌላው አሁን ካልሽው አንጻር ይሄ ነገር ወዴት ነው የሚወስደው? አደገኝነቱን የማያዩ ሰዎች አሉ። እኔ አሁን ትናንት በቴሌቪዥን ቁጭ ብዬ ሳይ ሰዎች የሁለቱንም መግለጫ እየደገፉ ሲናገሩ የሚያሳስበኝ ነገር ምንድን ነው? እነዚህ ሰዎች መግለጫውን አንብበውታል፣ አይተውታል። በሁለቱም መግለጫ ላይ አይተሽ ከሆነ መከላከያ ኃይሉ ጥሪ ቀርቦለታል። ምን ማለት ነው? እነዚህ ድርጅቶች ከራሳቸው አልፈው ለዚህ ለሀገር ያለን አንድ ተቋም ለመበከል ጥረት እያደረጉ ነው። ምን ማለት ነው? እነዚህ ሁለት ድርጅቶች በብሔር የተደራጁ ድርጅቶች ናቸው። መከላከያ ኃይሉ ለአንዳቸው አድሎ አድርጎ ከነሱ ጎን ሊቆም አይችልም። ይሄን ያውቁታል። ጥረት እየተደረገ ያለው አሁን ምንድን ነው? ለመከፋፈል ነው ማለት ነው። ይሄ ኃይል ተከፋፈለ ማለት በኢትዮጵያ የሚያመጣው ጣጣ ቀላል አይደለም፣ መመለሻ የለውም። በፖለቲካው የምናየው ችግርና እዛ ውስጥ የምናየው ችግር እኩል አይደለም።
ስለዚህ የዛን ያህል ነው ጥንቃቄ እየጎደለ ያለው፣ የዛን ያህል ነው በእሳት መጫወት እያየን ያለ ነው ለማለት ነው። አደገኛ ነገር ነው እና እኔ ይሄ ነገር ወደ ህዝቡ መሄዱ አይቀርም። እዚህ ላይ ሀዬ ካልተባለ፣ መፍትሄ ካልተበጀለት፣ okay፣ ዝም ተብሎ የሚታይ አይደለም። ለዛ ነው እየጮህን ያለ ነው። እስካሁን ድረስ ግን እውነቱን ለመናገር እንደዚህ አይነት ጥላቻ የተሞላበት ፖለቲካ እየተካሄደ አገሩ ወደ civil war ያልገባው እኔ በህዝቡ ጨዋነት ነው ብዬ ነው የማስበው። ህዝቡ በመሰረታዊነት ሰላም ፈላጊ በመሆኑ ነው ብዬ ነው የማምነው እንጂ እስቲ social media ግቢና ጦርነቱን እዩ እስቲ። መተላለቅ ነበረብን እኮ። አዎ። እና ያ ነገር ግን ዘላለማዊ ይሆናል፣ ህዝቡ ሁልጊዜም ከዚህ አስተሳሰብና ሁኔታ አይወጣም ብለን ግን አስተማማኝ ነገር አለ ልንል አንችልም። ስራ ካልሰራን ህዝቡም የዛ ጉዳይ ሰለባ ይሆናል፣ የግድ ነው።
በመጨረሻ ምርጫ እንዴት ያስቡታል? ምርጫው በዚህ አይነት ሁኔታ በመግለጫው ህወሓት የሚያስቀምጠው ነው። ቁርጥ አድርጎ ኢህአዴግ ይንገረን ይላል። ኢህአዴግ ቁርጥ አድርጎ ይንገረን ይላል። ያው ራሱ እንደሌለበት አይነት ምርጫው ምን ይሆናል? የሲዳማስ ክልል ጥያቄ አገሪቱስ እንዴት አድርጋ ይህንን ተቋቁማ ወደ እንዳሉት አልመሸም ስላሉ በዚህ ጊዜ ውስጥ በጥድፊያ ቀን ከሌሊት በመስራት በትብብር እንዴት አድርጋ ትሻገራለች የሚለው ነው።
መሰረታዊ ጥያቄ እሱ ነው። እንግዲህ ምንድነው እኔ ህወሓትን በሚመለከት ቅድም ያልኩት ነገር ነው። አሁንም አቀራረባችን መሆን ያለበት የችግሩ ፈጣሪ ብቻ እሱ ነው፣ የመፍትሄው አካል አልሆነም።
በእርግጥ ህወሓት አበዛው፣ ህወሓት ያበዛው ያው መግለጫው ስላለ ነው። የመግለጫው
አሁን ዞሮ ዞሮ ወደ መፍትሄው ስንመጣ አሁንም ማለት ያለብን ብዬ የማምነው ያስፈልገናል ህወሓት ተወደደም ተጠላም በአሁኑ ሰዓት፣ okay። ምክንያቱም የትግራይን ህዝብ ውክልና በተገቢው መንገድም ይሁን ተገቢ ባልሆነ መንገድም ይዟል። Okay፣ የትግራይ ህዝብ አሁን ባለው ተጨባጭ ሁኔታም አብሮ ቆሟል ከ TPLF ጋር። ስለዚህ ለትግራይ ህዝብ እንኳን ስንል ለህወሓት የተለየ ቦታ መስጠት አለብን። ስለዚህ ማለት ያለብን ምንድነው? ኑ አብራችሁ ስሩ፣ ለኢትዮጵያ ታስፈልጋላችሁ። እስከታረማችሁ ድረስ፣ ያለፈውን ስህተታችሁን እስካረማችሁ ድረስ፣ እስከተጸጸታችሁ ድረስ ትጠቅሙናላችሁ ነው መባል ያለበት።
ላቋርጦት አቶ ልደቱ፣ አዴፓ ይቅርታ ይጠይቀኝ ነው እኮ።
እሱ አይሰራም።
ቆይ አይደለማ፣ ኑ ቢባሉ ህወሓት ይመጣሉ ወይ? ዝም ብሎ ሻንጣውን አንጠልጥሎ ይመጣሉ ወይ?
እሱን ማንሳት አለባቸው። ተቀባይነት የሌለው ነገር ነው ይሄ። መልሱንም እያወቁት ነው እንደዚህ ያቀረቡት። አዴፓ ኦ ትክክል ናችሁ ብሎ ይቅርታ እንደማይጠይቃቸው ያውቃሉ። Okay፣ እንደዚህ አይነት አቀራረብ የፖለቲካ አቀራረብ አይደለም።
ቅድመ ሁኔታ አስቀምጠዋል ብዬ ነው።
ስህተት ነው። ይሄን ማንሳት አለባቸው። ይሄን እንዲያነሱ ደግሞ ሌላው የኢትዮጵያ ህዝብ ብቻ አይደለም፣ የትግራይ ህዝብም ትክክል አይደላችሁም ማለት አለበት። ደፍሮ ወጥቶ መናገር አለበት። እንደዚህ አይደለም የምንፈልገው። ሁልጊዜ ከኢትዮጵያ ህዝብ ጋር አታራርቁን፣ አታለያዩን። እኛ ዕጣ ፈንታችን ከኢትዮጵያ ጋር የተሳሰረ ነው፣ አንድ ላይ ነው። ስለዚህ አብረን ነው መስራት የምንፈልገው። ትወክሉናላችሁ፣ ትመሩናላችሁ፣ ግን በአግባቡ ምሩን ማለት አለበት የትግራይ ህዝብ። እኔ ከማንም በላይ ግፊት ማድረግ ያለበት አሁን እሱ ነው። ስለዚህ ይሄ ቅድመ ሁኔታ እያቀረቡ መውጣት አለመውጣት፣ ምርጫ እንደምታደርግ እንደማታደርግ አሳውቀን፣ አንድ ድርጅት ውስጥ ነው ያሉት። አብረው በጠረጴዛ ዙሪያ ይወያዩና ይፍቱ ይሄን ችግር። ይሄ ነው። ከአቅማቸው በላይ የሆነ ነገር ካለ በጨዋ መልክ አውጥተው ይንገሩት ለኢትዮጵያ ህዝብ፣ ለትግራይ ህዝብ ብቻ ለኢትዮጵያ ህዝብ ይንገሩት። ይሄ ትክክል ነው ብለናል፣ ሊቀበለን አልቻለም፣ ይሄ አካል ትክክል አይደለም፣ ቅሬታ አለን ብሎ ቢያቀርቡ እኮ፣ ምክንያታዊ የሆነ ነገር ካቀረቡ እኮ የትግራይ ህዝብ ብቻ አይደለም ሁላችንም እኮ እንደግፋቸዋለን። ግን በዛ ኃላፊነት አይደለም እየሰሩ ያሉት። ስለዚህ ይሄ ራስን ነጥሎ አሁን በዚህ ሁኔታ ቅድመ ሁኔታ እያቀረቡ blackmail እያደረጉ ሌሎች ድርጅቶችን መሄድ አያዋጣም። ይሄ ደግሞ ለራሳቸውም አይበጃቸውም፣ የትግራይን ህዝብም ደግሞ ይጎዳል፣ ይጎዳል። በደንብ ነው የሚጎዳው። አይጠቀም። በዚህ ሂደት እንደዚህ አይነት መግለጫ በማውጣት፣ እንደዚህ አይነት አቋም በማራመድ TPLF እኔ እርግጠኛ ነኝ ቅንጣት ያህል አይጠቀምም፣ ይጎዳል እንጂ አይጠቀምም። ትክክል አይደለም። ግን አሁንም መባል ያለበት የጋራ ተጠያቂነት አለበት TPLF፣ የመፍትሄውም አካል መሆን አለበት። አብሮ ይስራ። ህብረተሰቡም ይሄ ጽንፍ የያዘ አቋም እያራመዱ TPLF ንም corner ማድረግ የለብንም። እኛም ሁላችንም የራሳችንን የቤት ስራ መስራት አለብን ብዬ ነው የማምነው። አንዱ እሱ ነው። የምርጫው ጉዳይ እኔ በዚህ ሁኔታ ምርጫ ውስጥ መግባት ቀደም ሲልም አቋሜን ስገልጽ ነው የነበረው ተገቢ ነው ብዬ አላምንም። እውነቱን ለመናገር በአጭር አገላለጽ እብደት ነው ለኔ። አይደለም የኢትዮጵያ ተጨባጭ ሁኔታና ኢህአዴግን እኮ እያየ ነው እኮ። መንግስት የሆነው አካል በእንደዚህ አይነቱ ውጥንቅጥ ውስጥ፣ በእንዲህ አይነት መፋጠጥ ውስጥ ባለበት ሁኔታ ምርጫ ውስጥ መግባት ሌላ ግጭት አዙሪት ውስጥ መግባት ነው። ምርጫ የተረጋጋ መንፈስ ይፈልጋል። የተረጋጋ ሁኔታ ይፈልጋል። ሰው የፖለቲካ ፕሮግራሞችን አይቶ አወዳድሮ ምርጫ ጣቢያ ሄዶ በሰላም መምረጥ የሚችለው በዚህ አይነት ሁኔታ አይደለም፣ በዚህ አይነት ቀውስ ውስጥ ሆኖ አይደለም። ስለዚህ መጀመሪያ ሁለት ነገር በሁለት ምክንያት ነው ምርጫውን መካሄድ የለበትም የምለው። አንደኛ አገሪቱ እንደ ሀገር የተረጋጋች አይደለችም። ከፍተኛ የሆነ የሰላም ችግር አለ፣ የጸጥታ ችግር አለ፣ የህግ የበላይነት ችግር አለ።
በዚህ ችግር ውስጥ ሆነን ምርጫ ሰላማዊና ዲሞክራሲያዊ በሆነ መንገድ ማካሄድ አንችልም። አንድ። ሁለተኛ፣ የሽግግር ሂደቱ ብዙ ጉድለቶች አሉበት። እነዚህን ጉድለቶች ሳናሟላ ወደ ምርጫ ብንሄድ ከምርጫ በኋላ የሚኖረው ሂደት ራሱ ጤናማ አይሆንም። ስለዚህ ከምርጫ ወዲህ ልንፈታቸው የሚገቡ ብዙ የቤት ስራዎች አሉ። ቅድም አሁን ስልሽ የነበረው ይሄን የለውጥ ሂደት እንዴት ውጤታማ እናደርገው በሚለው ሁሉን አቀፍ የሆነ ኃይል ተሰባስቦ መነጋገር አለበት። ኦዲት ሊደረግ የሚችል ፍኖተ ካርታ ያስፈልጋል። መነሻችንን፣ መሄጃችንን፣ መድረሻችንን በደንብ የሚያሳይ፣ ህዝቡ ሊቆጣጠረው የሚችል፣ ሊጠይቀው የሚችል፣ ይሄን እኮ እንሰራለን ብላችሁ ይሄን አልሰራችሁም ሊል የሚችል። ስለዚህ ብዙ የቤት ስራዎች፣ እነዛን የቤት ስራዎች ሳይሰራ ምርጫ ውስጥ ከገባን ከምርጫ ማግስትም የሚመጣው መንግስት ሌላ የለውጥ እንቅስቃሴና ትግል እንደማይገጥመው እርግጠኛ መሆን አይቻልም። ስለዚህ እነዚህ ሁለት ነገሮች መሰራት አለባቸው። የሲዳማ ጥያቄ ያነሳሽው አሁንም ከምርጫው ወዲህ መስራት ብዙ የቤት ስራ እንዳለብን የሚያሳይ ነው። የሲዳማ ህዝብ ጥያቄ ዛሬ የተጀመረ አይደለም። በነገራችን ላይ አንዳንድ ሰው ልክ ከዚህ ከለውጡ ሂደት ጋር ተያይዞ በጥቂት ወራት ውስጥ የተነሳ ጥያቄ አድርጎ ያየዋል። ስህተት ነው። የሲዳማ ህዝብ ጥያቄ የቆየ ነው፣ የቆየ ነው፣ ግን በኃይል ታፍኖ የነበረ ነው። የሲዳማ ህዝብ ጥያቄ አንደኛ ህገ መንግስታዊ ነው፣ መብትም ነው። ይሄን አምነን መቀበል አለብን። ህገ መንግስቱ የሰጣቸው መብት ነው፣ መብታቸው ነው። ይሄን መብታቸው እንዳልሆነ መቃወምና በኃይል ለማስቆም መሞከር ስህተት ነው። አንዱ ይሄን መቀበል አለብን። አሁን የ TPLF መግለጫ አንድ ቀልድ መሆኑን ያየሁት በዚህ ነው። የሲዳማ አርነት ንቅናቄን እንትን እንደግፋለን የሚል፣ ሁላችንም እንደግፋለን። ህወሓት ግን ይሄን ሲል ያስቀኛል። ህወሓት የበላይ በነበረበት ዘመን ይሄ ጥያቄ ሲቀርብ ነበረ። ብዙ ሰዎች ተገለዋል ሲዳማ ውስጥ ይህን ጥያቄ ያቀረቡ ሰዎች። ባፈና ነው መልስ የሰጠው። ዛሬ እነሱ ተቆርቋሪ ሆኖ ሌሎችን ተጠያቂ ለማድረግ እንዲህ አይነት መግለጫ መስጠት ይሄ ኃላፊነት ከሚሰማው ድርጅት የሚጠበቅ አይደለም። ግን ዞሮ ዞሮ ምንድነው፣ የሲዳማም ይሁን ሌሎች ብሔሮች እያነሱ ያሉ የክልል ጥያቄ ህገ መንግስታዊ ጥያቄ ነው። ይህን ማንም በኃይል ማገድ አለበት ብዬ አላምንም። መብታቸው ነው። እዚህ ላይ ግን ሊሰመርበት የሚገባው ነገር ምንድን ነው? አሁን የህገ መንግስታችን ጉድለት ጣጣ ምን እንደሆነ ማየት የጀመርንበት ወቅት ነው። ሲዳማ ጠየቀ፣ ህጋዊ ጥያቄ ነው የጠየቀ። በምንም መልኩ ይሄ ጥያቄ መታፈን የለበትም፣ መመለስ አለበት። ሌሎች ዘጠኝ ዞኖች ደግሞ ተመሳሳይ ጥያቄ እያቀረቡ ነው። ሊቀጥል ነው ማለት ነው። ሲዳማ ብቻ ማን ነው ደቡብ ክልል ብቻ 55 ብሔረሰብ አለ። ስለዚህ 55 ክልል ልንፈጥር ነው ማለት ነው። አንዱ ጠይቆ ካገኘ ሌላውም ይገፋፋል፣ ይቀጥላል ማለት ነው። ስለዚህ ይሄ precedence፣ የሲዳማ precedence ይህን ሀገር ወዴት ነው የሚወስደው የሚለው በጥንቃቄ መታየት አለበት። ደቡብ ብቻ አይደለም፣ ኦሮሚያ አሁን ብሔሮች ብቻ አይደሉም by the way ክልል የመሆን ጥያቄ ማቅረብ የሚችሉት፣ ህዝቦችም ይችላሉ። ነገ የባሌ ህዝብ ተነስቶ ክልል መሆን እፈልጋለሁ፣ ከፌዴራል መንግስቱ ጋር በቀጥታ መገናኘት እፈልጋለሁ ቢል ምንም የሚያግደው ህግ የለም። ነገ አማራ ክልል ወሎ ወይም ደግሞ ጎንደር ወይም ጎጃም ተነስቶ ክልል መሆን እፈልጋለሁ፣ ለእኔስ ምን ይቅርብኝ ቢል መብቱ ነው። ወዴት ነው የሚያደርሰን ነው ጥያቄ። ይኸው በዚህ የሽግግር ሂደት እንደዚህ አይነት መሰረታዊ ጥያቄዎች ተነስተው መታረም አለባቸው፣ መፍትሄ መቀመጥ አለበት። አለበለዛ ይህን የሲዳማ ጥያቄ አሁን ያለን አማራጭ ሁለት ነው አይደለም እንዴ? ወይ በኃይል ማፈን ነው፣ ወይ በሰላም በህግ ችግሩን መፍታት ነው፣ ጥያቄው መመለስ ነው። በኃይል የሚለው አማራጭ አይደለም። እሱን ማድረግ ሌላ እብደት ነው፣ ቀውስ ነው የሚፈጥረው። ስለዚህ መቀበል አለብን። ጥያቄው ያለው አሁን የመቀበል ያለመቀበሉ ጉዳይ አይደለም። ይህን ከተቀበልን በኋላ ሌሎች ዘጠኝ ጥያቄዎች አሉ፣ ሊቀጥሉ ነው። ሌሎቹም ዞኖች እንደገና ሊቀጥሉ ነው። ይሄ በደቡብ ብቻ የሚወሰን አይደለም፣ ሌሎች ክልሎችም ውስጥ ሊገባ ነው። ይቺ አገር ከ2 ከ3 ከ4 ዓመት በኋላ ወዴት ነው የምትሄደው? እንዲህ አይነቱን ግዙፍ ጥያቄ ትተን ነው በጥቃቅን ነገር በፓርቲ በስልጣን ሽኩቻ አሁን እየተጣላን ያለ ነው። ስለዚህ ቅድም ያልኩሽ ከምርጫ በፊት የምንሰራቸው የቤት ስራዎች አሉ። መነጋገር አለብን። ኢትዮጵያ ውስጥ ያለው ችግር መዋቅራዊ ነው። ይሄን መዋቅራዊ ችግር መዋቅራዊ በሆነ መንገድ ነው መፍታት ያለብን። ይሄን ሳንሰራ ወደ ምርጫ መሄድ ችግሩን በዘላቂነት እንዳንፈታው ነው የሚያደርገን የምለው ለዚህ ነው። ስለዚህ የሲዳማ ጥያቄ እኔ ከልቤ እደግፋለሁ። የማንኛውም ህዝብ ጥያቄ ህገ መንግስታዊ ነው። ክልል ልሁን ካለ መብቱ ነው። ህገ መንግስቱ ነው የሰጠው። ይሄን እሱ የፈጠረው ችግር አይደለም። ይሄ ሊመለስለት ይገባል። እንደ ሀገር ስናስብ ግን፣ እንደ ዜጋ ስናስብ ግን ይሄን አንድ ጊዜ ከጀመርነው በኋላ የት ነው የሚያደርሰን? አንድ ጊዜ precedence ኡ set ከተደረገ በኋላ መቆሚያ የለውም። አንድ እሱ ነው። ሁለተኛ የህገ መንግስት ማሻሻያ ጥያቄ ነው። ሲዳማ አሁን ክልል ሲሆን ህገ መንግስቱ መሻሻል አለበት ማለት ነው አይደለም? ምክንያቱም ህገ መንግስቱ ምንድን ነው የሚለው? ዘጠኝ ክልሎች አሉ ነው የሚለው።
ሲዳማን እንደ ክልል አያውቀውም። ስለዚህ 10ኛ ክልል ፈጠርን ማለት ነው። ህገ መንግስታዊ ማሻሻያ ነው። ህገ መንግስታዊ ማሻሻያ ማድረግ ደግሞ በጣም ከባድ ነው። የ2/3 የፓርላማ ድጋፍ ይጠይቃል። የፌዴሬሽን ምክር ቤት 2/3 ድጋፍ ይጠይቃል። የክልሎች 2/3 ድጋፍ ይጠይቃል። ይሄ ድጋፍ ባይመጣ ምን ሊሆን ነው? ቀውስ ውስጥ ልንገባ ነው። እነዚህ ሁሉ ነገሮች ታሳቢ መሆን አለባቸው በሰከነ ሁኔታ። ስለዚህ እኔ የሲዳማ ህዝብ ያነሳው ጥያቄ ተገቢ ጥያቄ ነው። ብዙ ዋጋ የተከፈለበት ነው። ህገ መንግስታዊ ጥያቄ ነው። እደግፋለሁ። ሌሎች ተመሳሳይ ግን እንደ አገር ይሄ ሁኔታ ወዴት ይወስድናል የሚለውን ነገር ግን አሁን ቁጭ ብለን መነጋገር አለብን። ያን ካልተነጋገርን መቋጫው መበተን ነው። የብሔር ብሔረሰብ መብቶች ኢትዮጵያ ውስጥ ትልቅ ዋጋ የተከፈለበት የፖለቲካ ጥያቄ ነው። መልስ ማግኘት ያለበት ጥያቄ ነው። ጥያቄ ብቻ አይደለም ደግሞ በትግል ብዙ ውጤት ተገኝቶበታል። ህገ መንግስት ውስጥ የምናያቸው አሁን የብሔር ብሔረሰቦች መብቶች ዝም ብሎ በችሮታ የመጡ አይደሉም፣ በትግል የመጡ ናቸው ነው። ብዙ ድርጅቶች ብዙ ሰዎች ዋጋ ከፍለውባቸዋል። እነዚህ ተጠብቀው መቀጠል አለባቸው። የሰዎች በቋንቋ የመማር፣ በቋንቋ የመናገር፣ አካባቢን ራስን በራስ የማስተዳደር መብት ተጠብቆ መቀጠል አለበት። በተመሳሳይ ሁኔታ ደግሞ ይሄ ኢትዮጵያ የሚባለው ሀገር የህዝቡ አብሮነትና አንድነት ደግሞ ምሉዕ ሆኖ መቀጠል አለበት። ይሄን ሊያስታርቅ የሚችል የመዋቅር የህግ ማሻሻያዎች ያስፈልጉናል። ይሄን ለማድረግ ደግሞ ምን ይፈልጋል? የህወሓትና የአዴፓ አይነት መግለጫ አይደለም ያስፈልጋል። ቁጭ ብሎ በጨዋ መንፈስ የፖለቲካ ውይይት ማድረግ ነው፣ መደራደር ነው። ለማሸነፍ ብቻ መሞከር ሳይሆን ሰጥቶ ለመቀበል ዝግጁ መሆን ነው። Okay፣ መናገር ብቻ ሳይሆን ማዳመጥ መቻል ነው። ማሸነፍ ብቻ ሳይሆን መሸነፍን ለመቀበል ዝግጁ መሆን ነው። በዚህ መንፈስ የኢትዮጵያ የፖለቲካ ኃይሎች የምንሰራቸው ብዙ የቤት ስራዎች አሉ። እሱን ሳንሰራ ነው አሁን ወደ ምርጫ እንሂድ እያልን ነው። የኢትዮጵያ ህዝብ ምርጫ ይካሄድብኝ ብሎ አይደለም የጠየቀው። ብዙ ጥያቄ ነው ያቀረበው። በጣም ብዙ ፈርጀ ብዙ የሆነ ጥያቄ ነው። ኦሮሚያ ሄደሽ የተጠየቀው ጥያቄ ሌላ ነው። አማራ ክልል ሄደሽ የተጠየቀው ጥያቄ ሌላ ነው። እነዚህ የተለያዩ ጥያቄዎች አንድ ጠረጴዛ ላይ መጥተው compromise ካልተደረጉ፣ እንዲስማሙ፣ አብረው እንዲሄዱ፣ እንዲጣጣሙ ካልተደረገ ይሄ የለውጥ ጥያቄ ነገም ይቀጥላል። የዛሬ ዓመት፣ የዛሬ 2 ዓመት፣ 3 ዓመት የነበርንበት ቀውስ ውስጥ ከምርጫውን በኋላ ልንገባ ነው ማለት ነው። እንደውም እድለኞች ሆነን ምርጫውን በሰላም ካለፍነው ማለት ነው። እኔ ግን አይመስለኝም። ምርጫው ራሱ ጤናማ በሆነ መልኩ ሰላማዊና ዲሞክራሲያዊ ሆኖ ያልፋል ብዬ አላምንም። አሁን ባለው ሁኔታ ለእኔ በአጭር ቋንቋ ነግሬሻለሁ፣ በአንድ ቃል እብደት ነው።
አቶ ልደቱ በጣም አመሰግኖታለሁ እዚህ ድረስ ስለመጡ። ያው አሁን በዛኛው ቀደም ፕሮግራሜ ብፈልጎትም
እናደርገዋለን። እኔም እፈልገዋለሁ። የሚቀጥለው ጊዜ እድሉን ከሰጠሽኝ
አሁን አገር ባለችበት ሁኔታ አንተ ባለፈው እርሶ እንዲህ ብለው አሁን ደግሞ እንዲህ ብለው ሀሳቦትን ቀይረው የሚለው ነገር ብዙም ለመሄድ አልፈለኩበትም እና ጥሩ ትንታኔ ነው የሰጡት። እንግዲህ ለሚሰማው ሁሉ አስተማሪ ቃለ መጠይቅ ነው ብዬ አስባለሁ። መልካም እድል እመኝልዎታለሁ። እዚህ ድረስ ስለመጡ በመጨረሻ የሚያስተላልፉት ነገር ካለ ያስተላልፉ። እኔ ጥያቄዎችን በሙሉ ጨርሻለሁ። እግዚአብሔር ይስጥልኝ።
በጣም ነው የማመሰግነው እድሉ ስለተሰጠኝ። እንዳልሽው እኔ በሌላም ጉዳይ መወያየት ደስ ይለኛል፣ ችግር የለብኝም። እንደውም እንዳንቺ አይነት ጋዜጠኛ ነው የምወደው። የተወለድክ የታደግክ ምናምን የሚል አይደለም። Challenge የሚያደርግ ጋዜጠኛ ነው የምፈልገውና በዛ ረገድ ሌላ ጊዜ ብናደርገው ደስ ይለኛል። ፈቃደኛ ነኝ ማለት ነው። ዞሮ ዞሮ ማስተላለፍ ያልሽው አስተላልፈነዋል ብዙ መልእክት። ግን ዋናው ነገር ምንድነው? አስፈርቶኛል። አሁን በሚዲያ የማየው ነገር ልክ 27 ዓመት የነበረው የፕሮፓጋንዳ ስልት ነው የቀጠለው። ትናንት እያየው ነበር የትግራይን ቲቪ፣ የአማራን ቲቪ። በቃ እነሱ ድርጅቶቹ የሚፈልጉት አስተሳሰብ ያላቸው ሰዎች እየተመረጡ ነው ሀሳብ የሚሰጡት። ይሄ ወዴት ይወስድናል? እኔ በአስቸኳይ መቆም አለበት። በዚህ ጉዳይ ደግሞ የፌዴራል መንግስት ጣልቃ መግባት አለበት። የፌዴራል መንግስት ስል አራቱ ድርጅቶች የጋራ መንግስት አላቸው። አራቱ ፓርቲዎች ደግሞ የጋራ ግንባር አላቸው። ይሄ የጋራ ግንባር፣ ይሄ የጋራ መንግስት no ማለት አለበት፣ አቁሙ ማለት አለበት። ምክንያቱም ይሄ ከፍተኛ የሆነ ቀውስ የሚያስከትል ነው፣ በአገር ደረጃ መቆም አለበት ማለት ነው። ህብረተሰቡም ይሄን ጉዳይ በጥንቃቄ ማየት አለበት። የወገንተኝነት ጉዳይ አይደለም። Okay፣ አብዛኛውን ሰው ሳይ ከሁለት አንዱን መግለጫ ይደግፋል። ግን በምክንያት አይደለም የሚደግፈው፣ በስሜት ነው። ትክክል አይደለም። ትክክል አይደለም። ይሄ አገር አፍራሽነት ነው በእውነት። ስለዚህ ህዝቡ no፣ ከእናንተ አሁን የምንፈልገው ይሄን አይደለም። ሰላም ነው የምንፈልገው፣ መረጋጋት ነው የምንፈልገው፣ የህግ የበላይነት ነው። ይሄ የተጀመረ የለውጥ ሂደት ውጤታማ እንዲሆን ነው የምንፈልገው። ለዚህ የሚጠቅም አስተዋጽኦ አምጡ እንጂ ጭቅጭቃችሁን መስማት አንፈልግም ማለት አለበት። አቁሙ ማለት አለበት። ስለዚህ እኔ በዚህ በፕሮፓጋንዳ ደረጃ ትናንት እያየሁ ነበር። አሁን አቶ ደመቀ በአንድ የህወሓት በዓል አከባበር ላይ ተገኝተው ያደረጉትን ቀድሞ የዛሬ ስንት ዓመት ያደረጉትን ንግግር ከመግለጫው ጋር እንዴት እንደሚጋጭ እያቀረቡት ነበር። እርግጥ ነው ይጋጫል፣ ግን እነዛ ሰዎች ምንድን ነው ያደረጉት? የትግራይ ተወካዮች ደግሞ የብአዴን በዓል ላይ ተገኝተው ያደረጉትን ንግግር አላቀረቡትም። ሁለቱም ተመሳሳይ ነገር ነው ሲሰሩ የኖሩት። እንዲህ አይነት አድሎ፣ እንዲህ አይነት ወገንተኝነት በምንም ተአምር ለሀገር አይጠቅምም። ለአገር ላይጠቅም። ለዚህ ነው እኔ አሁን በድፍረት ወጥቼ ሁለቱንም አልደግፍም። ከየት ብሔር ነው የወጣሁት፣ ከየት አካባቢ ነው የተወለድኩት፣ ማንኛው ነው ለእኔ የሚቀርበኝ የሚል ሂሳብ ውስጥ አልገባሁም። በሐቅ መግለጫውን አይቼ አልጣመኝም። በድፍረት ወጥቼ ሁለቱም ትክክል አይደለም፣ አይጠቅምም ማለት ነበረብኝ። ይሄን ነው እያልኩ ያለሁት። አብዛኛውን ሰው ሳየው ግን በዛ ሂሳብ አይደለም እየሄደ ያለው። ይሄ ትክክል አይደለም፣ ነገር ማባባስ ነው። ይሄ አገር አንድ ጊዜ ከፈረሰ በኋላ፣ ችግር ውስጥ ከገባ በኋላ እንደዚህ ቁጭ ብለን መነጋገር አንችልም። እዚህ የሶሪያ ስደተኞች በየ traffic light ኡ ገንዘብ ሲለምኑ እያየን ነው። ምንም ዋስትና የለንም እኛ እንደዛ እንደማንሆን። ከኛ በላይ የተረጋጋ ሀገር ነው የነበራቸው እነሱ። ከኛ በጣም በብዙ ርቀት ያነሰ የፖለቲካ ልዩነት ነው የነበራቸው። Almost አንድ ቋንቋ የሚናገሩ፣ አንድ ሃይማኖት ያላቸው ህዝቦች ናቸው። አሁን ግን ሀገር የላቸውም። ሊቢያን እያየን ነው። እዚህ አጠገባችን የመንን እያየን ነው። ስለዚህ በእሳት እየተጫወትን ነው አንዳንድ ጊዜ። ሁለተኛ መንግስት strategically ማሰብ መጀመር አለበት። አሁን crisis management ነው። እንደ እሳት አደጋ እዚህ እዚህ የሚፈጠረውን ችግር እየሄዱ እሱን ለማጥፋት የመሞከር ጉዳይ እንደዛ አይደለም። አጠቃላይ የሀገሩ picture፣ የሀገሩ ችግር መታየት አለበት። Strategically ማሰብ አለበት leadership ኡ። አንዱ ኢትዮጵያ ውስጥ የተፈጠረው ችግር አሁን በዛ ደረጃ የሚያስብ leadership አይደለም። በጣም populist የሆነ፣ እወደድ ባይ የሆነ፣ ቅድም ያልኩሽ በውስጡና በዙሪያ ያሉ ጽንፈኛ ኃይሎችን ለማርካት ነው እየሰራ ያለው። ትልቁ ሰላማዊው ህዝብ ግን ቅድም ያልኩሽ 80 90 ሚሊዮኑ ግን ተረስቷል። ለሱ ነው መሰራት ያለበት አሁን። ይሄ ጽንፈኛው ኃይል ደግሞ አላሰራው ካለ ይሄን ህዝብ እኮ ማንቀሳቀስ ያስፈልጋል። ሰላም ወዳዱን በዙሪያው ማሰባሰብ ይችላል። የለውጥ ኃይሉ ህዝቡን ከያዘ ጽንፈኛ ኃይሎቹ ይሸነፋሉ። አሁን ግን እነሱን ለማሸነፍ የሚደረግ ስራ የለም። እነሱን ለማስደሰት ነው መንግስት እየሰራ ያለው። የክልል መንግስታት ሁሉ አሁን የአማራ መግለጫም የትግራይ መግለጫ የሚያሳይሽ ይሄን ነው። በውስጣቸው ያለውን በዙሪያቸው ያለውን ጽንፈኛ ኃይል ለማርካት፣ ለማስደሰት፣ የእሱን ድጋፍ ለማግኘት ነው እየሰሩ ያሉት። ከዚህ ውጡና strategically አስቡ። የኢትዮጵያን ህዝብ ጥቅም አስቀድሙ መባል አለበት። ይሄን ለማለት ደግሞ ህዝቡ በነቂስ መናገር መቻል አለበት። አድሏዊ ሆኖ ወገንተኛ ሆኖ መደገፍና መንቀፍ አይደለም ያለበት። በጣም ነው የማመሰግነው ቤቲ።
እሺ፣ መልካም እድል እመኝልዎታለሁ። እሺ ተመልካቾቼ፣ ፕሮግራሜን በዚህ ጨርሻለሁ። ሳምንት በሌላ ፕሮግራም በሌላ እንግዳ እስከምንገናኝ በያላችሁበት
ዘንድሮ Official። ዘንድሮ Official።